ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ወጣቶች የወጣትነት እድሜያቸውን ለማህበረሰብ የሚሆን በጎ ተግባር በመስራት ማሳለፍ እንደሚገባቸው በፎንቆ ከተማ በወጣቶች የተደራጀ ጡማ የተሰኘ ማህበር አባላት ተናገሩ። የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከ50 ሺህ በላይ ለሚሆኑ የህብረተሰብ ክፍሎች ለ3 ተከታታይ ቀናት የሚቆይ ነፃ የሕክምና አገልግሎት እንደሚሰጥ አስታወቀ። ሀገር በቀል ኢንተርፕራይዞች ለብዝሃ ኢኮኖሚ እድገት፣ ለስራ ዕድል ፈጠራና ክህሎት እንዲሁም ለማህበራዊ እሴት መጎልበት መሰረቶች በመሆናቸው በፖሊሲ መደገፍ እንደሚገባ የፖሊሲ ጥናት ኢንስቲትዩት አስታወቀ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። ወጣቶች የወጣትነት እድሜያቸውን ለማህበረሰብ የሚሆን በጎ ተግባር በመስራት ማሳለፍ እንደሚገባቸው በፎንቆ ከተማ በወጣቶች የተደራጀ ጡማ የተሰኘ ማህበር አባላት ተናገሩ። ምንትዋብ እያሱ ተጨማሪ አላት።
ማህበሩ ጡማ የሚል ስያሜ በመያዝ ብሩህ አእምሮ ባላቸው ወጣቶች ተቋቁሞ ወደ ተግባር ከገባ ከ8 ዓመታት በላይ አስቆጥሯል። ማህበሩ ዋና ዓላማ ያደረገው ወጣቶች የወጣትነት እድሜያቸውን በጎ ተግባር በመስራት ማሳለፍ እንዳለባቸው በመገንዘብ ነው። በቀን ገቢ የሚተዳደሩ 30 ቋሚ አባላትን በመያዝ የተቋቋመው ይህ ማህበር ከዚህ ስራ የሚያገኙት ገቢ በየወሩ 100 ብር መዋጮ የሚሰበሰብ ገንዘብ ብቻ ነው የማህበሩ ካፒታል። በዚህ ሁኔታ ወደ በጎ ተግባር የገባው የጡማ ማህበር በፎንቆ ከተማና ዙሪያዋ በርካታ ተግባራትን እያከናወነ እንደሚገኝ የማህበሩ ሰብሳቢ ወጣት መሐመድ አብዲ ይገልጻል። የትምህርት ቁሳቁስ በማጣት ከትምህርት ገበታቸው መገኘት ላልቻሉ ከ100 ላላነሱ ህጻናት የትምህርት ቁሳቁስ በማሟላት ስራ፣ ለአቅመ ደካሞች ቤት የመገንባትና የማደስ ስራ፣ የከተማ ውበትና ጽዳት በየዓመቱ በእቅድ ከሚከናወኑ ተግባራት መካከል የሚጠቀሱ ናቸው። ከዚህ በተጨማሪም ቀባሪ ለሌለው፣ አቅም በማጣት የእድር አባል መሆን ላልቻሉ ወገኖች በማህበሩ የተገዛውን ድንኳን ከመስጠት ጀምሮ ሙሉ ለቅሶ የማውጣት ተግባር እንደሚሰሩም ወጣት መሐመድ ገልጿል። የዚህ ሁሉ በጎ ተግባር ዋጋ በፈጣሪ ፊት ሞገስ ማግኘትና ድጋፍ ለሚሹ ወገኖች ስንደርስላቸው የሚሰማን የውስጥ እርካታ ነው ይላሉ የማህበሩ አባላት ወጣቶች። ተቸግረው እገዛ ባስፈለጋቸው ወቅት ከጎናቸው እንደቆሙላቸው በዚህ ማህበር ድጋፍ የተደረገላቸው አካላት ገልጸዋል። የፎንቆ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ መኮንን አበጋ በበኩላቸው ማህበሩ በከተማው እያከናወነ ያለው በጎ ተግባር ለሌሎች አካባቢዎችም ተሞክሮ ሊሆን የሚችል ነው ብለዋል። የጡማ ማህበርን ፈለግ በመከተል ሌሎች 6 በጎ ፈቃደኛ ማህበራት ተፈጥሯል የሚሉት አቶ መኮንን በጽሕፈት ቤት በኩል አስፈላጊው ሙያዊ ድጋፍ እየተደረገላቸው መሆኑንም ተናግረዋል ሲል ባልደረባችን ሙሉዓለም ቀጭኔ ዘግቧል።
የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከ50 ሺህ በላይ ለሚሆኑ የህብረተሰብ ክፍሎች ለ3 ተከታታይ ቀናት የሚቆይ ነጻ የሕክምና አገልግሎት እንደሚሰጥ አስታወቀ። ዱናሞ ዮሐንስ።
በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከ50 ሺህ በላይ ለሚሆኑ የህብረተሰብ ክፍሎች ከነሐሴ 14 2017 ዓ.ም ጀምሮ ለተከታታይ ቀናት የክረምት በጎ ስራ ለጤናማ ማህበረሰብ በሚል መሪ ቃል ነጻ የሕክምና አገልግሎት እንደሚሰጥ አስታውቋል። በተጨማሪም ተቋሙ ከሆሳዕና ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ጋር በጋራ በመሆን የማስ ስፖርት እንቅስቃሴም አካሂዷል። በመርሃ ግብሩ የተገኙት የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል Chief Executive Director ዶክተር ይድነቃቸው ደዳቸው እንደገለጹት ከዚህ በፊት በሆስፒታሉ የተለያዩ በጎ አድራጎት ስራዎች ሲሰሩ እንደነበር አንስተው በተያዘው በጀት ዓመትም ከ50 ሺህ በላይ ለሚሆኑ የህብረተሰብ ክፍሎች የሚሰጥ ነጻ የሕክምና አገልግሎትን ጨምሮ የ500 ዩኒት ደም ልገሳ እንዲሁም በሆስፒታሉ ስር ለሚገኙ የሕክምና ተቋማት የሕክምና መገልገያ መሳሪያዎች ጥገናና ተከላን ጨምሮ በርካታ የበጎ አድራጎት ስራዎችን ለማከናወን ከአንድ ወር በፊት የክረምት በጎ አድራጎት ስራ በይፋ እንደተጀመረ በማስረዳት በዛሬው ዕለትም የማስ ስፖርት እንቅስቃሴ መደረጉ ጤናማ ህብረተሰብ ከመፍጠር አንጻር ትልቅ ጠቀሜታ ይኖራል በማለት በቀጣይም የዚሁ አካል የሆነ በርካታ የበጎ አድራጎት ስራዎች እንደሚሰሩም ጠቁመዋል። ከዛሬ ጀምሮ ለ3 ተከታታይ ቀናት ደግሞ ነጻ የሆነ የሕክምና ምርመራና የሕክምና አገልግሎት እንደሚሰጥም ተናግረዋል።
የክረምት በጎ ፈቃድ ስራ ከጀመርን አንድ ወር ከምናምን አስቆጥረናል። በዚህ ላይ አንደኛው የ mass ስፖርት የአካል ብቃት እንቅስቃሴ ማድረግ አንዱ መርሃ ግብር ነው። በዚህ መርሃ ግብር ላይ የክረምት በጎ ስራ ለጤናማ ማህበረሰብ በሚል መሪ ቃል እንደ ሀገር በጤና ሚኒስቴርም እየተሰራ ያለውን initiative በመውሰድ በዛሬው ዕለት ሰፊ የሆነ የአካል ብቃት እንቅስቃሴ በማድረግ ጀምረናል። እንደሚታወቀው የአካል ብቃት እንቅስቃሴ ማድረግ ጤናማ ማህበረሰብን ለመፍጠር ያለው ፋይዳ በጣም ከፍተኛ ነው። ከዚህም የተነሳ የሆስፒታል ማህበረሰብ እንዲሁም የሆሳና ማህበረሰብ በነቂስ በመውጣት ዛሬ ከማለዳ 12 ሰዓት ጀምሮ በዛብህ ጴጥሮስ አደባባይ ላይ ከፍተኛ የሆነ የስፖርት እንቅስቃሴ በማድረግ ጀምረናል። በመቀጠልም እንደ ሆስፒታላችን የተለያዩ የምርመራ አገልግሎቶችን በነፃ ለማህበረሰቡ የምንሰጥበት ቀን ነው ማለት ነው። ይሄም ፕሮግራም ለተከታታይ 3 ቀናት ዛሬን ጀምሮ በሚቀጥሉት 2 ቀናት ዛሬ በዚህ ሆሳና አደባባይ በዛብህ ጴጥሮስ አደባባይ ላይ እናስጀምራለን። በመቀጠል ለ2 ተከታታይ ቀናት ደግሞ በንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ላይ በነፃ የምርመራና የምክር አገልግሎቶችን እየሰጠን የምንቀጥል ይሆናል ማለት ነው። ከዚህ በመቀጠል የተለያዩ የክረምት በጎ ፈቃድ ስራዎችን እንሰራለን። ለምሳሌ በስራችን ያሉ የመጀመሪያ ደረጃ ሆስፒታሎች ላይ በመሄድ የሕክምና መገልገያ መሳሪያዎችን በመጠገን በማስተካከልና የተበላሹ የሕክምና መሳሪያዎችን ላይ አንዳንድ spare part ኦችን ጭምር በመግጠም ወደ አገልግሎት የማስገባት ስራን ጨምሮ ምርመራና የነጻ የምርመራና የምክር አገልግሎት እስከ 50 ሺህ የማህበረሰባችን ክፍል ተጠቃሚ ይሆናል ብለን እናስባለን። አመሰግናለሁ።
የሆሳዕና ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ኪበሞ ሰለሞን በበኩላቸው የተካሄደው የ mass ስፖርት እንቅስቃሴ እንደ ሀገር አምራች ዜጋን ለመፍጠር የሚደረገውን ጥረት የሚደግፍ መሆኑን ጠቁመዋል። በቀጣይም ከሆስፒታሉ ጋር በጋራ በመሆን የደም ልገሳ፣ የአቅመ ደካሞችን ቤት ማደስን ጨምሮ በርካታ የበጎ አድራጎት ስራዎችን ለማከናወን መታቀዱንም ገልጸዋል። ለዚህም በከተማው የሚገኙ የህብረተሰብ ክፍሎች ሀሳቡን በመደገፍና በአንድነት የጋራ ስራዎች ላይ እንዲሳተፉም ጥሪ አቅርበዋል።
እንደምታውቁት የ mass ስፖርት በከተማችን ላይ ከባቸሞ ዩኒቨርሲቲ ንግስት እሌኒ መሐመድ ስፔሻላይዝድ ሆስፒታል ጋር በጋራ በመሆን እየተሰራ ያለ ስራ ነው። አንዱ በክረምት እንሰራዋለን ብለን ካሰብናቸው ስራዎች አንዱ ጤናማ ማህበረሰብን መፍጠር ነው። ለዚህም ስፖርታዊ እንቅስቃሴዎች ያስፈልጋሉ። በዚህ ከሆስፒታሉ ጋር በጋራ በመሆን የዛሬን mass ስፖርት አዘጋጅተናል። ይህም እንደ ብልጽግና አመራርም አባልም እጅግ በጣም አምራች ህብረተሰብን ለመፍጠር የሚያስፈልግ ስፖርት ነው። ስፖርት እንቅስቃሴ አንዱ ለራስ ጤንነት ነው። ሁለትም አምራችና ጤናማ የሆነ ማህበረሰብ ለመፍጠር ታስቦ የሚሰራ ነው። ከዚህ ጋር ተያይዞ በዚህ ክረምት ላይ በዚህ በ mass ስፖርት በደንብ ቀጣይ ጊዜያት ላይም የምንሰራ ሆኖ ሌላው ሆስፒታሉ በጣም ዛሬ ያገዘን ይህንኑ mass ስፖርት በእነሱ በኩል ተነሳሽነት የተሰራ ነው። ሌላው በዛሬው ቀን በርካታ ስራዎችን ከኛ ከተማ ጋር በመቀናጀት ይሰራሉ። የነጻ ሕክምና እስከ 50 ሺህ ለሚሆኑ ህብረተሰብ ክፍሎች ይሰጣሉ። በዚህ አጋጣሚ ጥሪ ማስተላለፍ የምፈልገው ሁሉም ህብረተሰብ በዚህ ክረምት ላይ በእረፍት ያሉ ተማሪዎች፣ እንደዚሁም ከስራ በእረፍት ያሉ መምህራን የተለያዩ ስራዎች በከተማችን ላይ ተጀምረዋል። በርካታ ስራዎች የበጎ አድራጎት ስራ በ16 መስኮች ላይ ስምሪት ሰጥተን ሰዎች እየሰሩ ነው ያሉትና በያሉበት ቦታ ትምህርት ቤት አቅራቢያ ላይ ያሉ የማጠናከሪያ ትምህርት እንዲሰጡ፣ ሁሉም ሰው ደግሞ አካባቢውን እንዲያጸዳ፣ የራሱን ንጽህና እንዲጠብቅ፣ እንደዚሁም ደግሞ ተቸግሮ ላሉ ሰዎች ካላቸው ነገር በመቁረስ እንዲደርሱ፣ መብላት ላቃታቸው፣ ሕክምና ማግኘት ላልቻሉ ሰዎች ሁሉ እያንዳንዱ በያለበት አካባቢ በኩሉም ቢያደርግ ኢትዮጵያችን የተሻለች እና የተቸገረ ሰው የማይኖርባት ሀገር ትሆናለች እና ሁሉም ሰው የበኩሉን ድርሻ እንዲወጣ ጥሪ አስተላልፋለሁ።
የመልካም አስተዳደር ችግሮችን በተግባር ለመፍታት ዝግጁነትና ቁርጠኝነትን ማሳደግ እንዲሁም ቃልን ማደስ ይጠበቃል ሲሉ ርዕሰ መስተዳደር እንዳሻው ጣሰው ተናገሩ። ለምለም ኢዩኤል።
ለኢትዮጵያ ማንሰራራት በሚል ሀሳብ የመልካም አስተዳደር ችግሮችን መፍታት ዙሪያ ያተኮረ ክልል አቀፍ የአመራር ውይይት መድረክ በሆሳዕና ከተማ ተካሂዷል። በመድረኩ ከየተቋማት አንጻር የተለያዩ የመልካም አስተዳደር ችግሮች አዝማሚያ የሚያመላክትና ችግሮችን ለመፍታት የተደረጉ ጥረቶችን የሚዳስስ ሪፖርት ከመቅረቡ ባሻገር የመልካም አስተዳደር ችግሮችን የመፍታት ጉዳይ አንገብጋቢነት ተሰምሮበታል። ቀጣይ አቅጣጫዎችም ተመላክተዋል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው በመድረኩ ማጠቃለያ ላይ እንደገለጹት የየደረጃው የመልካም አስተዳደር ችግሮችን በተግባር ለመፍታት ዝግጁነትና ቁርጠኝነቱን ማሳደግ ቃሉንም ማደስ ይጠበቅበታል። የመልካም አስተዳደር ችግሮችና የብልሹ አሰራር መነሻ የሆኑ ጉዳዮችን በቅድሚያ በአግባቡ መረዳትና መፍትሄያቸውንም ማመላከት ተግባራዊ ምላሽ መስጠት ጊዜ የማይሰጠው ጉዳይ መሆኑን ርዕሰ መስተዳደሩ አስምረውበታል። ርዕሰ መስተዳደር ዶክተር እንዳሻው ጣሰው የመልካም አስተዳደር ችግሮችን በቅርብ ክትትልና ድጋፍ ለመፍታት የሚያግዙ አቅጣጫዎችንም አመላክተዋል። የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ በበኩላቸው የመልካም አስተዳደር ችግሮችን ለመፍታት ወቅቱን የዋጀ የአመራር ስብዕና መላበስ አስፈላጊ መሆኑን ተናግረዋል። በመድረኩ የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ፋጤ ሱርሞሎ፣ የክልሉ ብሔረሰቦች ምክር ቤት አፈ ጉባኤ አቶ አቡቶ አኒቶ፣ የክልሉ አስተባባሪ ኮሚቴ አባላት፣ የክልሉ ካቢኔ አባላት፣ የዞኖችና የልዩ ወረዳዎች አስተባባሪ ኮሚቴ አባላት፣ የሰባቱ የክልል ማዕከላት አመራሮች ተገኝተዋል ሲል የክልሉ ኮሚኒኬሽን ቢሮ ዘግቧል።
ሀገር በቀል ኢንተርፕራይዞች ለብዝሃ ኢኮኖሚ እድገት፣ ለስራ ዕድል ፈጠራና ክህሎት እንዲሁም ለማህበራዊ እሴት መጎልበት መሰረቶች በመሆናቸው በፖሊሲ መደገፍ እንደሚገባ የፖሊሲ ጥናት ኢንስቲትዩት አስታወቀ። ምህረት መለሰ ተጨማሪ አላት።
የፖሊሲ ጥናት ኢንስቲትዩት ሀገር በቀል ኢንተርፕራይዞች መደበኛ ባልሆነ ኢኮኖሚና በወጣቶች ላይ ያላቸው ሚና በሚል ከባለድርሻ አካላት ጋር ተወያይተዋል። የመድረኩ ዓላማም ኢንስቲትዩቱ በቀጣይ በጉዳዩ ላይ ለሚያከናውኑ ጥናት ማስጀመሪያና ግብዓት ማሰባሰቢያ መሆኑን ተገልጿል። በዚህ ወቅት የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፍቃዱ ጸጋ እንዳሉት ሀገር በቀል ኢንተርፕራይዞች ጠንካራና የሚሊዮኖች መተዳደሪያ ናቸው። እንዲሁም ለብዝሃ ኢኮኖሚ እድገት፣ ለስራ ዕድል ፈጠራና ክህሎት እንዲሁም ለማህበራዊ እሴት መጎልበት መሰረቶች መሆናቸውን ገልጸዋል። በኢንተርፕራይዝ ልማት ዘርፎች የተደራጀና ቀጣይነት ያለው የፖሊሲ ድጋፍና ክትትል ክፍተት መኖሩን ጠቁመው ኢንተርፕራይዞች ነጥረው እንዳይወጡ እንቅፋት እየፈጠረባቸው እንደሚገኝ አስረድተዋል። ኢንተርፕራይዞቹ ቀጣይነት ባለው መልኩ የኢኮኖሚ፣ የፈጠራና ክህሎት እንዲሁም የወጣቶች የስራ ዕድል ፈጠራና ዋስትና እንዲሆኑ የፖሊሲ ድጋፍ ማድረግ እንደሚያስፈልግ አስረድተዋል። የኢንተርፕራይዞች ተወዳዳሪነትና የምርታማነትን አቅም ለማጎልበት የፋይናንስ አቅርቦት ስርዓት ላይ ምቹ ምህዳር መፍጠር እንደሚያስፈልግም አብራርተዋል። አነስተኛ ካፒታል፣ የምርት ቴክኒክ ዘመናዊነትና ሕጋዊ ጥበቃ አለመኖር ለኢንተርፕራይዞች ተግዳሮት እየሆነ እንደሚገኙ አንስተዋል።
መደበኛ ያልሆነ ኢኮኖሚ ቁልፍ አካል የሆኑት አገር በቀል ኢንተርፕራይዞች ኑሮን ለመምራት፣ ስራ ፈጠራን ለማገልገል ለማጎልበትና ለአካባቢ ኢኮኖሚ ልማት አስተዋጽኦን ለማድረግ ወሳኝ ሚና እየተጫወቱ ይገኛሉ። ይሁንና እነዚህ ኢንተርፕራይዞች ጠቀሜታ ቢኖራቸውም በርካታ ጉልህ ተግዳሮቶች እየገጠሟቸው ይገኛሉ። የቴክኖሎጂ፣ የስልጠና እጦት እና የንግድ ልማት ድጋፍ ውስን ተደራሽነት እድገታቸውን እና ተወዳዳሪነታቸውን የበለጠ እየገደበው ይገኛል። በተጨማሪም ፖሊሲዎች ብዙውን ጊዜ ለመደበኛ ኢንተርፕራይዞች ቅድሚያ ስለሚሰጡ መደበኛ ያልሆኑ አገር በቀል ኢንተርፕራይዞች ለተለያዩ ችግሮች የተጋለጡ እና የሕጋዊ ጥበቃ ክፍተት ብዙ ጊዜ ሲገጥማቸውም ይስተዋላል።
የመድረኩ ዓላማ የዘርፉን ተግዳሮቶችን መለየት፣ የአቅም ግንባታዎችን ለመስጠትና ተለዋዋጭ የሙያ ሕጋዊ ጥበቃ እንዲኖር ከፖሊሲ አውጪዎች ጋር ለመስራት ነው ብለዋል። መደበኛ ባልሆነው ኢኮኖሚ ውስጥ ያሉ ሀገር በቀል ኢንተርፕራይዞች ያላቸውን ኢኮኖሚያዊ ፋይዳ በመረዳት በፖሊሲ መደገፍ እንደሚገባም አመላክተዋል።
የሀገር በቀል ኢንተርፕራይዞችን መደገፍ ለገቢ መጨመር፣ ለኑሮ መሻሻልና ጠንካራ የማህበረሰብ ትስስር ለመፍጠር ወሳኝ መሳሪያ ነው። በአጠቃላይ በመደበኛ ባልሆነው ኢኮኖሚ ውስጥ ያሉ አገር በቀል ኢንተርፕራይዞች ለሀገራችን እድገት የግድ አስፈላጊ ናቸው። የመተዳደሪያ ምንጮች ናቸው። ባህላዊ ቅርሶችን ይጠብቃሉ። የአካባቢን ኢኮኖሚ ያጠነክራሉ። እነዚህን ኢንተርፕራይዞች አቅማቸውን በማሻሻልና በማስረጃ ላይ የተመሰረቱ ፖሊሲዎችን በማውጣት ልንደግፋቸው ይገባል።
በፖሊሲ ጥናት ኢንስቲትዩት መሪ ተመራማሪ ዶክተር አሻግሪ ግብጣን ጥናቱ በ10 ከተሞች በአራት ሀገር በቀል የኢንተርፕራይዞች ዘርፎች ላይ እንደሚካሄድ ገልጸዋል። የጥናቱ ዓላማም ኢንተርፕራይዞች እያጋጠማቸው ያሉ ተግዳሮቶችን በመለየት የመፍትሄ ሀሳብ ለማፍለቅ መሆኑን ተናግረዋል። ኢንተርፕራይዞቹ እያጋጠማቸው ያሉ ተግዳሮቶችን ለመቅረፍ ከዚህም ቀደም የተጠኑ ጥናቶች ውስንነት እንደነበረባቸው የገለጹት ደግሞ ሌላኛዋ የኢንስቲትዩቱ መሪ ተመራማሪ የሆኑት ዶክተር ነጻነት ጆቴ ናቸው። እንደ ኢዜአ ዘገባ በጥናቱ ግኝቶች መሰረትም ኢንተርፕራይዞች የሚያስፈልጋቸውን የሕግ ማዕቀፍና የፖሊሲ አቅጣጫዎች እንደሚመላከቱበት ጠቁመዋል።
10 ከተሞች ላይ መሰረት አድርገን ነው የምንሰራ።
በአራት የሀገር በቀል ዘርፎች area ነው። የመጀመሪያው textile የምንለው ነው። ማለት ይሄ ሽመናን፣ crafting፣ የጥልፍን የመሳሰሉትን የሚያካትት ማለት ነው። ሁለተኛው የ agro processing፣ በተለይ ከዚህ ከ fishery ጋር፣ ከእንሰት processing ጋር እንደዚህ የተገናኙ ማለት በጣም ሀገር በቀል የሆኑ እንትኖች አሉ እነሱን። በሶስተኛ የመዋቢያን የሚመለከት ነው። በአራተኛ ደግሞ crafting፣ እነዚህ ከቅርጻ ቅርጽ፣ ከሸክላ ስራ፣ ከመስቀል እንደዚህ የመሳሰሉትን ያጠቃልላል ማለት ነው። So በነዚህ ከተሞች ላይ almost በአራቱም አቅጣጫ የሀገራችን ክልል መሰረት አድርገን ነው የምንሰራው።
Indigenous ኢንተርፕራይዞች የምንላቸው ምንድን ነው ያለባቸው ችግሮች የሚለውን identify እናደርጋለን። እዚህ ላይ fully የተጠና ጥናቶች እንደ ሀገር በቀልና በሰፊው የተጠና ጥናቶች limitation ም ስላለ ማለት ነው። ይሄ አንዱ ግብአት ይሆናል። ከዛ ደግሞ ይሄንን ካየን በኋላ በተለይ ከፖሊሲ ከስትራቴጂ ጋር እነሱን formal ወደ ማድረግ፣ እነዚህ ኢንተርፕራይዞች እንዲረዱ እንደገና ድጋፍ እንዲያደርጉ በ formal ኡ sector ላይ መታቀፍ አለባቸው። ስለዚህ formal ኡ sector ላይ እንዲታቀፉ ደግሞ ምን መደረግ አለበት? እዛ area ላይ ያሉትን የህግ ማዕቀፎች፣ ፖሊሲዎችን ማየት ያስፈልጋል እና እንዴት ነው ወደዛ የምናሳድጋቸው የሚለውን ጥናቱ እዚህ ላይ የራሱ የሆነ recommendation ኦች የሚሰጠው ይኖራል ማለት ነው።
የሰዎችን መረጃና ሀሳብ የመሰብሰብ፣ የመቀበልና የማሰራጨት ህገ መንግስታዊ መብት ማስጠበቅ የሚያስችል የመረጃ ነጻነት አዋጅ ማዘጋጀቱን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ወይዘሮ ስመኝ ውቤ ገለጹ። ቤቴልም ደመቀ ዝርዝሩን ታቀርበዋለች።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም ራሱን ችሎ በተዘጋጀ የመረጃ ነጻነት አዋጅ ዙሪያ ከፌዴራል፣ ከክልሎችና ከአዲስ አበባ ከተማ አስተዳደር የኮሚኒኬሽን የስራ ኃላፊዎችና ሕዝብ ግንኙነት ባለሙያዎች ጋር በአዳማ ከተማ መክሯል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በኢፌዴሪ ሕገ መንግስት አንቀጽ 55 ንዑስ አንቀጽ 15 በአዋጅ ቁጥር 211/1992 የተቋቋመ ሕገ መንግስታዊ የዲሞክራሲ ተቋም መሆኑም ይታወቃል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ወይዘሮ ስመኝ ውቤ እንዳሉት፣ በአስፈጻሚ ተቋማት ላይ የሚደርሱ አስተዳደራዊ በደሎችን የመመርመር፣ ጥናት የማድረግ፣ ግንዛቤ የመፍጠርና የመረጃ ነጻነት አዋጅ ቁጥር 590/2000 ቁጥር 3ን የመቆጣጠር ሚና አለው። የመረጃ ነጻነት ሰብአዊ መብት መሆኑ ለመጀመሪያ ጊዜ እውቅና ያገኘው እንደ አውሮፓውያን አቆጣጠር በ1946 በመንግስታቱ ድርጅት ጠቅላላ ጉባኤ መሆኑን አስታውሰዋል። የመንግስታቱ ድርጅት እንደ አውሮፓውያን አቆጣጠር በ1948 ባወጣው የሰብአዊ መብቶች መግለጫ አንቀጽ 19 ላይ የመረጃ ነጻነት መሰረታዊ ሰብአዊ መብት መሆኑን መደንገጉን አውስተዋል።
እየዳበረ በመጣው የመረጃ ነጻነት ጽንሰ ሀሳብ የተባበሩ መንግስታት ድርጅትና የአፍሪካ ህብረት የሰብአዊ መብት ኮሚሽኖች ባቀረቧቸው የውሳኔ ሀሳቦች፣ በመስኩ ምሁራን በተደረጉ ጥናቶች እንዲሁም በፍርድ ቤቶች በሰጧቸው ውሳኔዎች መነሻነት የመረጃ ነጻነት ህግ ሊያካትታቸው የሚገቡ ገዢ ሀሳቦች በዓለም አቀፍ ማህበረሰብ የተለያዩ ሲሆኑ ዋና ዋናዎቹ ሰፊ የመረጃ ተደራሽነት አድማስ፣ ውስን የመረጃ ክልከላ፣ ለህዝብ ከፍተኛ ጠቀሜታ ያላቸው መረጃዎች አትሞ ማውጣትና ማሰራጨት፣ ግልጽነትን የሚያበረታታ የመንግስት አሰራር ስርዓት፣ ቀልጣፋ የመረጃ ተደራሽነት ስርዓት፣ ከልካይ ያልሆኑ የመረጃ ክፍያ ስርዓት፣ የመንግስት ስብሰባዎች ግልጽነት፣ የመረጃ ተደራሽነት ህግ ቀዳሚነትና ዋና ዋናዎቹ ናቸው።
ዩኔስኮ እንደ አውሮፓውያን አቆጣጠር በ2024 ባወጣው ሪፖርት ኢትዮጵያን ጨምሮ ከአፍሪካ 34 በአጠቃላይ 139 የዓለም ሀገራት የመረጃ ነጻነት ሕግ ማውጣታቸውን ይፋ ማድረጉንም ገልጸዋል። በዚህም የመረጃ ነጻነት ዓለም አቀፍ ተቀባይነት ያለው ሀገር በቀል ሕግ ወደ መሆን መሸጋገሩን ጠቅሰዋል። ኢትዮጵያ የዓለም አቀፍ የሲቪልና ፖለቲካ መብቶች ቃል ኪዳን እንደ አውሮፓውያን አቆጣጠር በ1993 ከፈረመች በኋላ የሰዎችን መረጃ የመጠየቅ፣ የመቀበልና የማስተላለፍ ነጻነት ተቀላቅላለች ብለዋል። በዚህም በኢፌዴሪ ህገ መንግስት ማንኛውም ሰው በማንኛውም የማሰራጫ ዘዴ ማንኛውም መረጃና ሀሳብ የመሰብሰብ፣ የመቀበልና የማሰራጨት መብት እንዳለው መደንገጉንም ገልጸዋል። የመረጃ ነጻነት ድንጋጌውን ለማስፈጸም በመገናኛ ብዙኃን የመረጃ ነጻነት አዋጅ ቁጥር 590/2000 ዝርዝር ድንጋጌዎች መውጣታቸውን ተናግረዋል።
ኢትዮጵያ ይህንን የሰዎች መረጃ የመጠየቅ፣ የመቀበልና የማስተላለፍ ነጻነት የማረጋገጥ ዓለም አቀፍ እንቅስቃሴ የተቀላቀለችው ዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን ከፈረመችበት እንደ ኤሮፓ አቆጣጠር ከ1993 ዓመተ ምህረት ጀምሮ ነው። ይህንን ተከትሎም ማንኛውም ሰው በማንኛውም የማሰራጫ ዘዴ ማንኛውንም አይነት መረጃና ሀሳብ የመሰብሰብ፣ የመቀበልና የማሰራጨት ነጻነት እንዳለው በ1987 ዓመተ ምህረት በወጣው የኢፌዴሪ ሕገ መንግስት አንቀጽ 29 ንዑስ አንቀጽ 2 እውቅና አግኝቷል። የመረጃ ነጻነትን ተግባራዊ ለማድረግ ዝርዝር የመረጃ ነጻነት ድንጋጌዎች በመገናኛ ብዙኃንና የመረጃ ነጻነት አዋጅ ቁጥር 590 2000 ክፍል 3 ላይ ተደንግጓል።
በአዋጁ ማንኛውም ሰው ከማንኛውም መንግስታዊ አካል መረጃ የመጠየቅ፣ የማግኘትና የማስተላለፍ መብት የሚሰጥ፣ መንግስታዊ አካላት መረጃ አትሞ ማውጣት እንዳለባቸው እንዲሁም በጊዜ በተገደበ ሁኔታ መረጃ የመስጠት ድንጋጌ የያዘ መሆኑን መልካም ጎኖች መሆኑንም ገልጸዋል። ይሁን እንጂ የመንግስት አካላት ግዴታቸውን ሳይወጡ ሲቀሩ የማስገደጃ ስርዓት በህጉ አለመካተቱ፣ የማይገለጹ መረጃዎች አንቀጾች ለትርጉም የተጋለጡ መሆኑ የአዋጁ ውስንነቶች መሆናቸውን ተናግረዋል። እንደ ኢዜአ ዘገባ የሰዎችን መረጃና ሀሳብ የመሰብሰብ፣ የመቀበልና የማሰራጨት ህገ መንግስታዊ መብት ለማስጠበቅ በአዲስ ህግ መካተቱ በመንግስትና በእንባ ጠባቂ ተቋሙ ታምኖበት ራሱን ችሎ የመረጃ ነጻነት አዋጅ መዘጋጀቱንም ገልጸዋል።
የመንግስት አካላት ግዴታቸውን ሳይወጡ ሲቀሩ ማስገደጃ ስርዓት በህጉ አለመደንገጉ፣ የማይገለጹ መረጃዎች አንቀጾች ለትርጉም የተጋለጡ መሆናቸው፣ ለዘመናት ተንሰራፍቶ የቆየው ምስጢራዊ አሰራር ባህል ላይ በስፋት አለመሰራቱ፣ ለህዝብ እንባ ጠባቂ ተቋም የተሰጠው ስልጣን የተሟላ አለመሆኑ ወዘተ የመረጃ ነጻነት በተግባር እንዲሸረሸር ማድረጉ የተለያዩ ጥናቶችን ከተለያዩ አካላት ጋር በተደረጉ የውይይት መድረኮች ተረጋግጧል። እነዚህና ሌሎች ክፍተቶችን በማረምና የመረጃ ነጻነት ድንጋጌዎችን በማሻሻል የሰዎችን መረጃና ሀሳብ የመሰብሰብ፣ የመቀበልና የማሰራጨት ህገ መንግስታዊ ነጻነት በሚያንጸባርቅና ነጻነቱን ይበልጥ ማራመድና ማስጠበቅ የሚያስችል ራሱን የቻለ አዲስ ህግ ማካተት በመንግስትና በተቋሙ ታምኖበት ረቂቅ የመረጃ አዋጅ ተዘጋጅቷል ማለት ነው።
ተመልካቾቻችን፣ ለዕለቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። ዜናዎቹን ያደረስኳችሁ መብረካ ደሳለኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።